بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። እንግዲህ ዛሬ አዲስ ኪታብ ነው የምንጀምረው። ይሄ ኪታብ ምን ይላል? هذا هو الإسلام ይላል የኪታቡ ስም በአማርኛ ይህ ነው ኢስላም ማለት ነው። ይህ ነው እስልምና ይላል። እስልምና ንጥር ምጥን ባለመልኩ ባጭሩ የሚያስረዳ የሆነ በጣም ደስ የሚል ግሩም መጽሐፍ ነው። የኪታቡ ባለቤት ዶክተር ሙሐመድ ሂሻም ጣሂሪ ይባላሉ። እሳቸው ናቸው። እሺ እንጀምራለን። المقدمة መግቢያ ነው ይሄ። الحمد للخالق العظيم ምስጋና ለፈጣሪና ለታላቁ አምላካችን ለአላህ የተገባ ይሁን። الذي خلقنا في أحسن تقويم ያ በአማረ አቋም የፈጠረን የሆነ። وأشهد أن لا إله إلا الله ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ። وحده ብቸኛ የሆነ፣ لا شريك له ለእርሱም አጋር የሌለው የሆነ፣ الحق المبين እርሱም ደግሞ እውነት እና ግልጽ የሆነ አምላክ። وأشهد أن محمدا عبده ورسوله ሙሐመድ ደግሞ የአላህ መልእክተኛና አገልጋይ ናቸው ብዬ መሰክራለሁ። صلى الله وسلم عليه የአላህ سبحانه وتعالى ውዳሴና ሰላም በእርሳቸው ላይ ይስፈን። وعلى إخوانه المرسلين እንዲሁም በአለፉት መልእክተኞች ወንድሞቻቸውም ላይ የአላህ ሶላትና ውዳሴ ይስፈን። እንግዲህ ላይ ሶላት እናወርዳለን እኛ ሙስሊሞች በነቢዩ ሙሐመድ صلى الله عليه وسلم ላይ ብቻ አይደለም። ይሄን አላህ በቁርአን ላይ ተናግሯል። ነቢያችን صلى الله عليه وسلم ሐዲስ ላይ የአላህ መልእክተኛ ነቢያችን صلى الله عليه وسلم ነቢያቶችን ባነሱ ጊዜ ሶላት ያወርዱላቸው ነበር። ለምሳሌ ስለ ዒሳ ሲናገሩ ዒሳ صلى الله عليه وسلم ብለው የተናገሩበት አለ። ስለ ኢብራሂም ሲናገሩ صلى الله عليه وسلم ብለው የተናገሩበት አለ። ልክ እንዲሁ ሐዲስ ላይ ነቢያችን صلى الله عليه وسلم ቃል በቃል ምን አሉ? صلوا على الأنبياء والمرسلين من قبلي فإن الله قد أرسلهم كما أرسلني አሉ። አላህ ያለፉትን ነቢያቶች እንደላከ ከኔ በፊት በነበሩ ነቢያቶች ላይ ሶላትና ውዳሴና ሰላምን አውርዱ፣ አላህ እኔን እንደላከኝ ሁሉ እነርሱንም ልኳቸዋልና ብለው ተናግረዋል። ስለዚህ ይህ ነው። አላህም በቁርአን ላይ وسلام على المرسلين እያለ ይናገራል። በነቢያቶች ላይ ሁሉ የእኔ የአላህ ሰላም ይስፈንባቸው እያለ ይናገራላቸዋል። ሱራ አሳፋት ላይ። እሺ፣ وعلى آله እንዲሁም በቤተሰቦቻቸው ላይ ይላል። ቤተሰብ ሲባል ጊዜ የነቢያችን صلى الله عليه وسلم ቤተሰብ ለማለት ነው። የእርሳቸው ቤተሰብ በሚለው ጉዳይ በዑለሞች መካከል የተለያዩ ሀሳቦች አሉ። አንደኛው ምንድን ነው? ሙሉ ቤተሰባቸው የሚል ነው። ይሄ ስህተት ነው። ምክንያቱም የነቢያችን صلى الله عليه وسلم ሙሉ ቤተሰብ አማኝ አይደለም። ከሃዲም አለ ያመነም አለ። ለምሳሌ አጎታቸው አቡ ለሀብን ብንወስድ እርሱ ምንድን ነው? ከሃዲ ነበር። كذلك عمه አቡ ጣሊብ። ስለዚህ ቤተሰብ ሲባል ጊዜ ምን ለማለት ነው? ትክክለኛ ትርጓሜ የእርሳቸው ተከታይ የሆነ ትውልዳቸው ሁሉ ለማለት ነው። ሌላኛው ሶስተኛ ትርጓሜ ምንድን ነው? ከቤተሰባቸው ሁሉ የእርሳቸው ተከታይ የሆነ ለማለት ነው ይላል። እነሱም የነቢ صلى الله عليه وسلم ልጆቻቸው፣ ልክ እንዲሁ ደግሞ ሚስቶቻቸው፣ እንዲሁም የእነሱ ቤተሰብ የወንድሞቻቸው፣ ይቅርታ፣ የአጎቶቻቸው ልጆች፣ አጎቶቻቸው ምናምን ካመኑት እንደዚህ። ነቢያችን صلى الله عليه وسلم ወንድም የላቸውም፣ የስጋ ወንድም የላቸውም፣ ብቸኛ ናቸው ለእናታቸውም ለአባታቸውም። የጥቢ ወንድሞች ግን አሏቸው ነቢያችን صلى الله عليه وسلم እንደሚታወቀው። እሺ፣ የጥቢ ወንድሞችና እህቶች አሏቸው። ያ ማለት ከአንድ እናት አብረው የጠቡ የሆኑት ማለት ነው። እንደ አጠቃላይ ቤተሰቦቻቸው ስለ ሲባል ምን ለማለት ነው? የእርሳቸው ትውልድ ሁሉ፣ አማኝ የሆነ ትውልድ ሁሉ ማለት ነው። ወይንም ደግሞ ከቤተሰቦቻቸው ያመኑት ሰዎች። وصحبه እንዲሁም በጓደኞቻቸው በባልደረቦቻቸው ላይ፣ الطيبين እነዚያ መልካሞች የሆኑ፣ الطاهرين ንጹሖች የሆኑ ይላል። وعلى من تبعهم بإحسان إلى يوم الدين እንዲሁም ደግሞ የአላህ ውዳሴና ሰላም በማንም ላይ ይስፈልክ እንዲሁም እነርሱን በመልካም የተከተሉ ሰዎች ላይ። أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። የእስልምና ሃይማኖት የመጀመሪያው ትእዛዝ ምንድን ነው? አንዱን አምላክ በብቸኝነት ማምለክ ነው፣ በእርሱ ላይ ቅንጣትን ሳናጋራ። ታዲያ አደም ኑሕ عليه السلام ይሄንን የእስልምና ሃይማኖት ትእዛዛት ሰብኳል ወይ? አዎ። በሱራ ሁድ ላይ አላህ سبحانه وتعالى ስለ ኑሕ ሲናገር ይላል፣ ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره ይላል። በእርግጥም ኖህን ወደ ህዝቦቹ ልኬዋለሁ አለ አምላካችን አላህ። እርሱም ምን ብሏቸዋል ለህዝቦቹ? ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም እያለ ይናገራል። የኪታቡ ስም የምትሉ ሰዎች هذا هو الإسلام ይህ ነው እስልምና የሚል ኪታብ ነው። እሺ እንቀጥላለን። ومن بعده إبراهيم وموسى وعيسى ومن بينهم من الأنبياء هو እሺ ومن بعده ከእርሱም በኋላ ይላል። ከኑሕ በኋላ ማንን ላከ አላህ سبحانه وتعالى በዚህ በሃይማኖት ያስተምሩ ዘንድ? ኢብራሂምን ላከው፣ وموسى ሙሳን ላከው፣ وعيسى ዒሳንም ላከው።
ومن بينهم من الأنبياء صلوات الله عليهم هو دين الله الذي ارتضاه። ومن بينهم ከእነርሱ መካከል ካሉ ይላል፣ ከነዚህ ከነቢያቶች እንዲሁም ከእነርሱና በእነርሱ መካከል ካሉ ይላል። ለናሙናነት ያክል እነዚህን እየጠቀሰ ነው። ለምንድን ነው እነዚህን መጥቀስ ያስፈለገው የኪታቡ ባለቤት? አያችሁ፣ ለምንድን ነው እነዚህን መጥቀስ ያስፈለገው? ምክንያቱም እነዚህ ታላላቅ ኡሉል ዐዝም ተብለው የነቢያት ሁሉ ተምሳሌት ስለሆኑ ነው። አደም የነቢያት ሁሉ አባት ስለሆነ ነው። እሺ፣ የሰው ዘር ሁሉ አባት ነው። ሌሎቹን ለምንድን ነው ሁሉ የሚጠቅሳቸው? አላህ ስብሐነሁ ወተዓላ በቁርአን ላይ የነቢያት ተምሳሌት ብሎ እነዚህን አምስቱ ይጠቅሳቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ኑሕ ዓለይሂ ሰላም። አላህ በቁርአን ላይ ሁለት ቦታ ላይ በአንድ በአንድ ጊዜ ይጠቅሳቸዋል። በሱረቱል አሕዛብ ላይ የቁል አላህ ስብሐነሁ ወተዓላ وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከነቢያቶች ሁሉ ቃል ኪዳንን በያዝኩኝ ጊዜ አለ። አምላክ አላህ ስብሐነሁ ወተዓላ ከሁሉም ነቢያት ቃል ኪዳንን ይዟል። የእርሱ ኪዳን ምንድን ነው ከተባለ ኢስላም ነው። ኢስላምን አዘዘባቸው። በዚህ መንገድ ላይ እናንተም ሄዳችሁ ህዝብህን ወደዚህ ጥሩ የሚል ቃል ኪዳን ይዞባቸዋል። ميثاقا ومنك ومن نوح እንዲሁም ከአንተ፣ ከኑሕ፣ ከኢብራሂም፣ ከሙሳ፣ ከዒሳ፣ ከእናንተ ደግሞ ከአምስታችሁ ميثاقا غليظا በጣም ከባድ ታላቅ የሆነ ቃል ኪዳን ይዣለሁ እያለ ይናገራል። ስለዚህ ልክ ቁርአንን መሰረት አድርጎ የዚህም የኪታብ ባለቤት የነቢያት አርአያ የሆኑትን እነዚያን ኡሉል ዐዝም የተባሉ ነቢያትን ይጠቅሳቸዋል ማለት ነው። እሺ፣ هو دين الله الذي ارتضاه፣ ይህ እስልምና ሃይማኖት እርሱ ነው አላህ ስብሐነሁ ወተዓላ የወደደውና የመረጠው ለነቢያትና ለሰው ዘር ሁሉ። አላህ ይህም በቁርአንም ላይ ይናገራል። በሱረቱል ማኢዳ ላይ ሲናገር ورضيت لكم الإسلام دينا ይላል። ከሃይማኖትም ሁሉ እስልምናን ብቻ ወደድኩላችሁ መረጥኩላችሁ እያለ ይናገራል። ይህ ነው። وخلق الناس لأجله ሰውንም ሁሉ ለዚህ ሲል ፈጠረ ይላል። እያችሁ ሰው ሁሉ የተፈጠረው ይህን የደነገገውን ሃይማኖት እስልምናን ይከተሉ ዘንድ ነው። ኢስላም አምላክ ራሱ የደነገገው ሃይማኖት ነው። ብዙ ሰው የሚያስበው ምድር ላይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የመሰረቱ ይመስላቸዋል። ላ፣ እንደዛ አይደለም። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የእስልምና ሃይማኖት አድራሽ እንጂ ሌላ አይደሉም። ለዚያውም የነቢያት ሁሉ መደምደሚያ እንጂ መጀመሪያም አይደሉም። ገብቷችኋል አይደል? ሃይማኖትን ማን የደነገገው ከተባለ አምላክ ራሱ ነው። እኛ ሰው የደነገገው ሃይማኖት የለንም። አምላክ ራሱ አላህ ስብሐነሁ ወተዓላ የደነገገው ነው። ለማን ደነገገው? ለቀደሙት ነቢያት ሁሉ እንዳለ ደነገገው። ትውልድ ሁሉ ያን ይከተሉና በዚያ ይመሩ ዘንድ አላህ ስብሐነሁ ወተዓላ ልክ እንዲሁ አዘዘ ማለት ነው ነቢያቶችን። ነቢያቶችም ወደዚያ ህዝብን ሁሉ ጠሩ። አላህ ቃል በቃል ራሱ እንደደነገገው ሲናገር ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን እኔ ደነገግኩት ይላል። ይህን ሃይማኖት እኔ ደነገግኩት ለማን ለማን? ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን አለ። አያችሁ አይደል? እነዚህ ያለፉትና የቀደሙት ነቢያት ሁሉ የታዘዙበት የተደነገገላቸው ብቸኛው መለኮታዊ ሃይማኖት ኢስላም ነው። ታዲያ እነዚህ ነቢያቶች እስልምናን ሰብከዋል ወይ? አዎ፣ ቃል በቃል እነዚህ ነቢያቶች ሙስሊም ነን እያሉ ሲናገሩ እናያለን። ኖህን እንጥቀስ ለምሳሌ። ኖህ ምን ይላል? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዝዣለሁኝ ይላል። ገብቷችኋል? እነዚህ ነቢያቶች ትውልዶቻቸውን ሙስሊም ሁኑ ብለው ተናግረዋል ወይ? አዎ ተናግረዋል። ለምሳሌ ያዕቁብ ዓለይሂ ሰላም፣ ያዕቁብ ምን አለ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሁናችሁ እንጂ አትሙቱ አላቸው ይላል። ታዲያ ያዕቆብ ልጆች ሙስሊሞች ነን ብለዋል ወይ? ይህን ኑዛዜ ብለው ቃል በቃል ተናግረዋል ማለት ነው። እና ስለዚህ ይህም ብዙ ጊዜ ነግራቸዋለሁ ነቢያቶች ሙስሊም እንደሆኑና ስለ እስልምና የሰበኩ መሆናቸውን። እንቀጥል። ወኸለቀ ናስ ሊአጅሊሂ፣ አላህ ስብሐነሁ ወተዓላ ለእስልምና ሲልም ነው ሰዎችን ሁሉ የፈጠራቸው። ያ ማለት የእስላምን ሕግና ስርዓት ይከተሉ ዘንድ ያ ነው። ወሁወ ዲኑ አለዚ በዐሰ ላሁ ብሂ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እርሱ ይህ ሃይማኖት ነው አላህ ስብሐነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንም የላከባቸው ይላል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን አላህ ስብሐነሁ ወተዓላ የላካቸው ይህንኑ ሃይማኖት እንዲያስተምሩ ነው። የቀደሙት ነቢያቶች ሁሉ የታዘዙበትና የተከተሉትን ኢስላምን። ወሁወ ዲኑን ሙዋፊቁን ሊልፊጥራ፣ ይህ ሃይማኖት እስልምና ለተፈጥሯዊ አመለካከት ተስማሚ የሆነ ሃይማኖት ነው። ገብታችኋል አይደል? ሙዋፊቁን ሊልዑቁል አሰሊማ፣ ሰላማዊ ለሆነች አይምሮ ያኔ ተስማሚ የሆነ ሃይማኖት ነው። መብኒዩን ዐለ ሰማሐቲ ወልሐነፊያ፣ መብኒ እየተገነባ ነው። ዐለ ሰማሐ በእዝነት ላይ፣ ያኔ ቀለል ያለ እዝነትን መሰረት ያደረገ፣ ወልሐነፊያ እንዲሁም ደግሞ አንድና ብቸኛ የሆነውን አምላክ በመገዛት ላይ። الحنيفية يعني الميل عن الباطل إلى الحق፣ ከሐሰት ይልቅ ወደ እውነት የተዘነበለ የሆነ ያንን የሚያዝ የሆነ ሃይማኖት ነው ኢስላም። ይሄ ነው። وهذا الإسلام قد شوه قديما بتحريف من حملته تارة وبتشويه من أعدائه تارة يعني، ولأجل أن الحق أصبح حوله الغبش والقتر، وأن كثيرا من الناس لا سيما في بلاد الغرب والشرق ممن لا يدينون بالدين الحق بل ومن أتباع الدين من عامة المسلمين من لا يعرف حقيقة الإسلام وخلاصة رسالته ولب دعوته، فإني كتبت هذه الرسالة المختصرة في التعريف بالإسلام الصحيح، وذلك على صورة سؤال وجواب، أهديها لكل باحث عن الحق ولكل منشد للحقيقة، ولخصت أكثر ما فيه من كلام العلامة السعدي رحمه الله تعالى، وعلى بركة الله سبحانه وتعالى نبدأ. እንግዲህ ይህ ኢስላም ከምዕራባውያን እንዲሁም ደግሞ ከጠላቶቹ በጣም ብዙ የስም ማጥፋት ዘመቻ ተሰርቶበታል እያለ እየተናገረ ነው። وبتشويه أعدائه تارة ولأجل أن الحق أصبح حوله يعني لبس الحق، وأن كثيرا من الناس لا سيما في بلاد الغرب والشرق ممن لا يدينون بالدين الحق፣ በዚህ በእውነተኛው በሆነው ሃይማኖት በእስልምና ሃይማኖት የማይከተሉ በተለይ ደግሞ በምዕራባውያንና ምስራቃውያኖች ዘንድ የስም ማጥፋት ዘመቻ ተደርጎበታል። ስለዚህ ሰዎች እውነትን ያውቁ ዘንድ ይሄን እጥር ምጥን ባለመልኩ እኔ ለማዘጋጀት ሞክሬያለሁ እያለ ይናገራል። بل ومن أتباع الدين من عامة المسلمين፣ እውቀቱ ከሌላቸው ከብዙሃን ሙስሊሞች ልክ እንዲሁም ይሄን ነገር ስሙን የማጥፋት ዘመቻ ሁሉ የሚሰራ አለ እያለ ይናገራል። من لا يعرف حقيقة الإسلام፣ የእስልምና ሃይማኖት ትክክለኛነት ያላወቁ ሰዎች። وخلاصة رسالته ولب دعوته، فإني كتبت هذه الرسالة المختصرة في التعريف بالإسلام الصحيح وذلك على صورة سؤال وجواب። እንግዲህ ይችን መጽሐፍ ይችን መልእክት አጠር ያለች ብሎ ገለጻት። في التعريف بالإسلام الصحيح፣ ትክክለኛውን እስልምናን በማሳወቅ ላይ ጽፌያለሁኝ። وذلك على صورة يعني سؤال وجواب፣ ይህም በጥያቄና መልስ መልክ ነው የጻፍኩት እያለ ይናገራል። أهديها لكل باحث عن الحق፣ እውነትን ለሚፈልግ ሁሉ እችን እንካችሁ እላታለሁኝ እሰጣለሁኝ እያለ ይናገራል። ولكل منشد للحقيقة፣ እውነታን ለሚፈልግ ሁሉ ይህንን እሰጠዋለሁኝ። ولخصت أكثر ما فيه من كلام العلامة السعدي رحمه الله تعالى، وعلى بركة الله سبحانه وتعالى نبدأ። እንግዲህ ከሼክ አብዱራሕማን ብን ሳዕዲ የሼክ እብን ዑተይሚን ተማሪ ናቸው። ከእርሳቸው ንግግር አጠር እያደረግኩኝ አመጣኋቸዋለሁ እያለ ነው። በአላህ ስብሐነ ወተዓላ በረከትም እንጀምራለን ይላል። የመጀመሪያው ምንድን ነው? ما هو الإسلام፣ እስላም ወይም ኢስላም ማለት ምን ማለት ነው የሚል ነው። የመጀመሪያው ምንድን ነው የምናየው? ما هو الإسلام፣ ኢስላም ብሎ ማለት ምንድን ነው? إن الإسلام هو دين التوحيد። ኢስላም ብሎ ማለት አህዳዊ ሃይማኖት ነው። ማለት አምላክ አላህ ስብሐነ ወተዓላ አንድና ብቸኛ ነው ብሎ የሚያስተምር፣ አምልኮን ለእርሱ ብቻ ማድረግን የሚያስተምር የሆነ መለኮታዊ ሃይማኖት ነው። وهو دين المسلمين፣ እርሱም የሙስሊሞች ሃይማኖት ነው ይላል። ሙስሊም ብሎ ማለት ለዚህ ለአንድና ብቸኛ ለሆነው አምላክ ታዛዥ ተገዥ የሆነ ማለት ነው። ومعناه ትርጉሙ السلم والسلامة والانقياد، ويظهر بالاستسلام لله تعالى بالتوحيد والبراءة من الشرك والمشركين والتخلص من النفاق። ኢስላም ብሎ ማለት አንድና ብቸኛ ለሆነው ለአምላክ ለአላህ ስብሐነ ወተዓላ ታዛዥ መሆን፣ እርሱን በፍጹም በብቸኝነት መገዛት ነው። እንዲሁም ደግሞ ከክህደት እንዲሁም ደግሞ ከማጋራት መጥራት ነው። በእርሱ በዚያ ላመንከው ለአንዱ አምላክ ተገዥ መሆን፣ በእርሱ ላይ ቅንጣት አለማጋራት፣ እርሱን በብቸኝነት ማምለክ፣ والتخلص كذلك من النفاق፣ እንዲሁም ደግሞ ከንፍቅና መጽዳት ይላል። والإسلام دين شامل ينطق علاقة الإنسان يعني بربه، ينظم علاقة الإنسان بربه። እስልምና ብሎ ማለት የሆነ ጥቅል የሆነ ሃይማኖት ነው። شامل ማለት የሚያጠቃልል የሆነ ሃይማኖት ነው። ሃይማኖትን ብቻ ሳይሆን ዝም ብሎ አለ አይደለ ከአምላክ ጋር እንዴት አድርገህ ትኖራለህ፣ እንዲሁም ደግሞ ከሰዎች ጋር እንዲሁም ከሁሉ ነገር ጋር ጥቅል አድርጎ يعني ለሰው ልጆች ينظم علاقة الإنسان بربه፣ የሰው ልጅ ከጌታው ከአላህ ስብሐነ ወተዓላ ጋር ያለውን ትስስር ግንኙነት የሚያሰምር፣ የሚያስተካክል፣ መስመር የሚያስይዝ የሆነ ሃይማኖት ነው ብሎ ይገልጻል።
ففيه በእርሱ ውስጥ በኢስላም ውስጥ ይገኛል علم التوحيد والعقائد الدينية የተውሒድ እውቀት። ተውሒድ ብሎ ማለት إفراد الله بالعبادة አላህን በአምልኮ መነጠል፣ በብቸኝነት እርሱን መገዛት ማለት ነው። والعقائد الدينية እንዲሁም ደግሞ ሃይማኖታዊ እምነቶችን እናገኛለን። العلاقة بين العبد وربه ምንድነው? እርሱም በሰው እና በባሪያና በጌታ መካከል ያለው ግንኙነት ይላል። እርሱን የሚገልጽ የሆነ ነው። እሺ፣ وفيه علم العبادات በእርሱ ውስጥ በኢስላም ውስጥ የአምልኮ እውቀቶች ይገኛሉ። እንዴት አድርገህ ያን አንዱን አምላክ እንደምታመልክ ያስተምርሃል ማለት ነው። والأخلاق ስነ ምግባርን እናገኛለን በውስጡ። والخصال الفاضلة እንዲሁም ደግሞ መልካም የሆኑ ልዩ ስነ ምግባራቶችን እንዲሁ በላጭ የሆኑ ሰውየው ከሁሉ በልጦ የሚታይበት መልካም የስነ ምግባር መገለጫዎችን በውስጡ እናገኛለን። علاقة العبد مع نفسه وفي شخصه ልክ እንዲሁ የሰው ልጅ ከራሱ ጋር ሊኖረው የሚገባ ግንኙነት እንዴት ነው ሰው ራሱን ማነጽና ማስተካከል ያለበት የሚለውንም ያስተምራል። እንዴት ነው የሰው ልጅ ከጌታው ጋር መቅረብና ከእርሱ ጋር ያለውን ማስተካከል ያለበት፣ እንዴት ነው የሰው ልጅ ከሌሎች ሰዎች ጋር ያለውን ግንኙነት ማስተካከል ያለበት ብሎ እንዳለ ሙሉ ህይወቱን የሚዳስስ የሆነ ነው ማለት ነው። هذا هو الإسلام ይህ ነው ኢስላም ብሎ ማለት ነው። وفيه الأحكام ልክ እንዲሁ በእርሱ ህግጋቶች አሉ። للعبادات ለአምልኮ والمعاملات ከሰዎችም ጋር ሆነ ከዚህ ከምድራዊ ከማንኛውም ሰው ጋር እንዴት አድርገህ እንደምትሰራራ ስራዎችን። علاقة العبد لنفسه ومع الخلق የሰው ልጅ ከራሱ ጋርና ከፍጥረታት ጋር እንዴት አድርጎ ግንኙነቱን ማሳመርና ማስተካከል አለበት የሚለውንም ህግና ስርዓት የሚያስተምር ነው። والإسلام ኢስላም قائم على عبادة الله وحده لا شريك له አላህን በብቸኝነት በመገዛት በእርሱ ላይ ያኔ ቅንጣትን ሳታጋሩ እርሱን አንድና ብቸኛ አድርጋችሁ በመገዛት ላይ የቆመ የሆነ ሃይማኖት ነው። قال الله تعالى አላህ سبحانه وتعالى እንዲህ ይላል። تعالى يعني ذاتا وصفة በማንነቱም በባህሪውም ከሁሉ በላይ ከፍ ያለው አምላክ አላህ እንዲህ አለ ይላል። قل إنني هداني ربي إلى صراط مستقيم። قل በል ሙሐመድ፣ إنني እኔ هداني ربي ጌታዬ መራኝ በላቸው። ወዴት? إلى صراط مستقيم ወደ ቀጥተኛው መንገድ። ያ መንገድ የማን መንገድ ነው ከተባለ ያለፉ የነቢያት መንገድ። ምን ይላል ቀጥሎ? دينا قيما ቀጥ ያለ ሃይማኖት፣ ملة إبراهيم የኢብራሂም መንገድ፣ حنيفا أي المائل عن الباطل إلى الحق ወደ እውነት የተዘነበለ የሆነን መንገድ የኢብራሂምን መንገድ መራኝ ጌታ አላህ በላቸው ይላል። وما كان من المشركين ከአጋሪዎቹ አልነበረም አብርሃም ይላል። ያው ስለዚህ ነቢያችን صلى الله عليه وسلم ወዴት ነው አምላክ አላህ ወስዶ የመራቸው? ወደ ቀደሙት ነቢያት መንገድ፣ ወደ ኢስላም መንገድ። ለዚህ ለትውልድ የመጀመሪያ ሙስሊም ተብለው ተገለጹ። ታቸዋል። ቀጥሎ ምን ይላል? قل إن صلاتي ونسكي ومحياي ومماتي لله رب العالمين። እንግዲህ ወደ ሃይማኖቱ እንደመራቸው እንዲሁም የቀደሙት ነቢያት ሃይማኖት እንደሆነ ከገለጸ በኋላ ከሃይማኖቱ መገለጫዎች መካከል የተወሰኑትን ሊገልጽ ነው። ምንድን ነው ብያለሁኝ ቅድም? አምልኮን ለአንዱ አምላክ ብቻ ማድረግ ተውሂድ ነው ብያለሁኝ አይደል? ቀጥሎ ምን ይላል? قل إن صلاتي ሙሐመድ ሆይ በል ስግደቴ፣ ونسكي መስዋዕት ማድረጌ ወይንም እርዴ፣ ومحياي ومماتي ህይወቴ ሞቴ لله رب العالمين ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። አያችሁ። ስለዚህ የመጀመሪያው የአምልኮ ስርዓት አምልኮ የመጀመሪያው የእስልምና መገለጫ ምንድን ነው? አምልኮን ሁሉ ለአንዱ አምላክ አድርጎ መስራት ነው። لا شريك له ለእርሱ አጋር የለው። وبذلك أمرت በዚህ እኔ ታዘዝኩኝ። وأنا أول المسلمين እኔ ለዚህ ትእዛዝ የመጀመሪያው እጅ ሰጭ ነኝ በል ይላል። ለዚህ አምላክ በነቢያት በኩል ላወረደው ያ ነቢይ የመጀመሪያው ታዛዥ ነው የአምላክን ትእዛዝ። وأنا أول المسلمين የመጀመሪያ ሙስሊም ነኝ ሲሉ የመጀመሪያ ታዛዥ ነኝ ማለት ነው። قل أغير الله أبغي ربا እኔ ከአላህ ሌላ አምላክን እፈልጋለሁኝን በላቸው። وهو رب كل شيء እርሱ የሁሉ ነገር ጌታ ሆኖ ሳለ ولا تكسب كل نفس إلا عليها ሁሏም ነፍስ ምንም ነገርን አትሰራም ኃጢአትን በእርሷ ላይ ያለባት ቢሆን እንጂ ይላል። በሌላ ሰው ላይ አይሆንም፣ በእርሷ ላይ ብቻ ነው። ولا تزر وازرة وزر أخرى ማንም ነፍስ የሌላ ነፍስ ኃጢአት አትሸከምም አለ። ثم إلى ربكم مرجعكم ከዚያም በምትሞቱ ጊዜ ወደ ጌታችሁ ነው መመለሻችሁ። فينبئكم بما كنتم فيه تختلفون ከዚያም በምድር ላይ ስትለያዩባቸው የነበሩ ነገራቶችን ሁሉም እርሱ ይነግራችኋል የዛኔ ይላል፣ ወይንም ይመነዳችኋል። وقد أورد هذا السؤال الرسول صلى الله عليه وسلم الملكي جبريل عليه السلام للرسول صلى الله وقد أورد هذا السؤال الرسول الملكي جبريل عليه السلام للرسول صلى الله عليه وسلم። እሺ፣ ይህን ጥያቄ በእርግጥም መልአኩ መልእክተኛ የሆነው ለሰው መልእክተኛ ለሆኑት ለነቢ صلى الله عليه وسلم አውርዶታል ወይንም ጠይቋቸዋል ይላል። ታስታውስ ከሆነ ዑመር ብን አልኸጣብ የዘገበውን ሐዲስ ለማለት ፈልጎ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ከዕለታት አንድ ቀን ተቀምጠው ሳሉ መልአኩ ጅብሪል ዓለይሂ ሰላም በሰው ተመስሎ መጣ፣ በመካከላቸው ተቀመጠ። ፈአስነደ ሩክበተይህ ኢላ ሩክበቲ ነቢይ ዓለይሂ ሰላቱ ወሰላም፣ ጉልበቱን ወደ ነቢ ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ። ከዚያ በኋላ ስርዓት ባለው መልኩ ከተቀመጠ በኋላ መልአኩ ጅብሪል ዓለይሂ ሰላም ፈቃል አለ፣ ያ ሙሐመድ፣ ሙሐመድ ሆይ አላቸው፣ አኽብርኒ ዐኒል ኢስላም፣ ስለ ኢስላም ንገረኝ እስኪ አላቸው። ለምንድን ነው ይሄን ማድረግ የፈለገው? ጅብሪል ቃልን አስተላልፎ መሄድ ይችል ነበር አይደለም? ነገር ግን እዚህ ቦታ ላይ ሰሓቦችን ሊያስተምር ስለመጣ ነው። አያችሁ። ስለዚህ መልአኩ ጅብሪል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ሊያስተምር የሚመጣው ለሰሓቦችም ሊያስተምር ይመጣ ነበር። እዚያው ሐዲሱ መጨረሻ ላይ ምን ይላል? ሃዛ ጅብሪል አታኩም ዩዓሊሙኩም አምረ ዲኒኩም፣ ያውና ይህ ጅብሪል እናንተን ስለ ሃይማኖታችሁ ሊያስተምራችሁ ዘንድ መጥቶ ነው ብለው ተናገሩ እንጂ ቀድሞ ይሄንን ለነቢ ሰለላሁ ዐለይሂ ወሰለም አስተምሯቸዋል ወይ ጅብሪል? አዎ አስተምሯቸዋል። ከየትም አልተማሩትም፣ ከጅብሪል ዓለይሂ ሰላም ነው የተማሩት። ከዚያ በኋላ ግን በሰሓቦች መካከል ቆሞ ልክ እንደሌላ ሰው ሆኖ ጥያቄ መስሎ ጅብሪል ዓለይሂ ሰላም መጣና ቁጭ ብሎ ይጠይቃቸዋል እርሳቸውን፣ እርሳቸውም ይመልሳሉ። ያን ያስተማራቸውን ከአላህ ዘንድ ጅብሪል እንዳስተማራቸው አላህ በቁርአን ላይ ሲናገር ዓለመሁ ሸዲዱል ቁዋ ይላል። የብርቱ ኃይል ባለቤት የሆነው አላህ አስተማራቸው እያለ ይገልጻል። እሺ ምን ይላል? ፈቃለ ያ ሙሐመድ፣ ሙሐመድ ሆይ አላቸው መልአኩ ጅብሪል። አንዴ በተደጋጋሚ comment አትጻፉ። እሺ አንዴ እሺ ያ ሙሐመድ አለ መልአኩ ጅብሪል መጣና ሰው መስሎ፣ ማን መስሎ፣ ማንን መስሎ ነው ብዙ ጊዜ የሚመጣው? ማን ነው የሚመልስ? መልአኩ ጅብሪል ዓለይሂ ሰላም ማንን መስሎ ነው የሚመጣው? የሚመልስ አለ? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሲመጣ ጊዜ ማንን መስሎ ነው የሚመጣው? እኮ ሰው መስሎ ማንን? አንድ ሰሃባ አለ፣ እሱን መስሎ ይመጣል። ዲሕያ አልከልቢ፣ ዲሕያ አልከልቢ የተባለውን ሰሃባ መስሎ ይመጣል። በጣም ጥሩ። ከዚያ በኋላ መጣና ጅብሪል ዓለይሂ ሰላም ጠየቃቸው። ያ ሙሐመድ አላቸው፣ ሙሐመድ ሆይ አኽብርኒ ዐኒል ኢስላም፣ እስኪ ስለ እስልምና ንገረኝ አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት። ምን አሉት? አልኢስላም፣ ኢስላም ብሎ ማለት አን ተሽሀደ አን ላ ኢላሃ ኢለላህ፣ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለህ መመስከር አሉት። ወአነ ሙሐመድን ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛና ነቢይ ናቸው ብሎ መመስከር። ወቱቂም ሰላህ፣ ሶላትን ደግሞ ጊዜውን አግባቡን ጠብቀህ መስገድ። ወቱእቲ ዘካ፣ ዘካን ምጽዋትን ልትሰጥ። ወተሱም ረመዳን፣ ከዓመት አንድ ወር ረመዳንን ልትጾም። ወተሕጅ ልበይት ኢን እስተጣዕተ ኢለይህ ሰቢላ፣ ልክ እንደሁ ደግሞ ወተሕጅ ልበይት ኢን እስተጣዕተ ኢለይህ ሰቢላ፣ ሐጅ ልታደርግ ማለት ነው። በይት አልሙራድ ብሂ አልካዕበት አልሙሸረፋ፣ ቤቱን ሄደህ ልትዘይር። አልሐጅ ማዕናሁ ዚያራ፣ ሐጅ ቀጥታ ትርጉሙ መዘየር ማለት ነው፣ መጎብኘት ማለት ነው። የት ያንን ቤት ካዕባን እዛ ሄዶ ሐጅ ስነ ስርዓት አለ በቁርአንና በሐዲስ ላይ የተገለጸ፣ ያን ሄዶ መፈጸም ነው ሐጅ ማድረግ። إن استطعت ከቻልክ፣ إليه ወደ እርሱ፣ سبيلا መንገዱን ከቻልክ ሂደህ ማድረግ ብለው ነገሩት ማለት ነው። قال صدقت ወዲያው እውነት ብለሃል ብሎ መለሰላቸው። እርሱ ይህ ነው ኢስላም ብሎ ማለት። እሺ ሁለተኛ ምንድን ነው? ما مصدر الإسلام ነው የአሁኑ ደግሞ አርዕስት። ما مصدر الإسلام የእስልምና የመረጃ ምንጭ ምንድን ነው? الإسلام مصدره الوحي المنزل من الله تعالى። እንግዲህ እስልምና ከማን ነው ምንጩ የተቀዳው? እስልምና ሃይማኖት ምንጩ የተቀዳው ከማን ነው? እስኪ ማን ነው የሚመልስ? ከመመለሳችን በፊት እስልምና ከማን ነው ምንጩ የተቀዳው? ከአምላክ ከአላህ ስብሐነ ወተዓላ ዘንድ ነው። ገብታችኋል አይደለ? ከፈጣሪ ዘንድ እንጂ ከፍጡር የመጣ የተደነገገ አይደለም። እነዚህ ነቢያቶች እንደኛ አስተምሮ ድርሻቸው ምንድን ነው? አድርሱ የተባሉትን ራእይ ብቻ ማድረስ ነው። ከራሳቸው አንዳችን አይናገሩም። ወማ የንጢቁ ዐኒል ሀዋ፣ ከራሱ አንድ አይናገርም ነቢይ። إن هو إلا وحي يوحى፣ አድረስ የሚባለውን ራእይ ማድረስ ብቻ ነው። አያጃ الإسلام አለ እስልምና ብሎ ማለት مصدره ምንጩ الوحي መለኮታዊ ራእይ ነው፣ ግልጠተ መለኮት ነው። ከየት የመጣ? المنزل من الله تعالى ከሁሉ በላይ ከፍ ካለው ከአምላክ አላህ ስብሐነ ወተዓላ ዘንድ የተወረደ ራእይ ብቻ ነው ኢስላም። فمصدره إلهي ምንጩ መለኮታዊ ነው አለ። وكل ما فيه من الأخبار والأوامر والنواهي فهو من الله تعالى። በእርሱ በእስልምና ውስጥ የሚገኘው ማንኛውም ዜና፣ ያ ማለት ታሪክ ስላለፉ ነቢያትና ስለ ትውልዶቻቸው እንዲሁም ወደፊት ስለሚመጣው ስለ ትንሣኤ ቀን፣ ስለ ገነት፣ ያ ሁሉ እንዳለ والأوامر በውስጡ የሚገኙ ትእዛዛት ሁሉ والنواهي በውስጡ የሚገኙት ክልከላዎች ሁሉ فهو من الله تعالى እርሱ ከፍ ካለው ከዚያ ከአምላክ ከአላህ ነው ብሎ ተናገረ። من حيث الإخبار ومن حيث الأمر والنهي. وهذا المصدر إما أن يكون القرآن الكريم، السنة النبوية الصحيحة الثابتة. እንግዲህ የዚህ የእስልምና ሃይማኖት መገኛ ምንጩ የመጣው ከማን ነው? ከአላህ ስብሐነ ወተዓላ ዘንድ። የማስረጃ ምንጮቹ ምን ምን ናቸው? ቁርአንና ሰሒሕ የሆኑ ሐዲሶች። ልብ በሉ፣ ቁርአንና ሰሒሕ የሆኑ ሐዲሶች ናቸው። ሶስተኛው ምንድነው? إجماع علماء المسلمين የሙስሊም ዑለሞች ስምምነት፣ ያም ቁርአንና ሐዲስን መሰረት ያደረገ ነው። وهذا الإجماع ይህ ስምምነት የሚለው لا يكون إلا على نص مقطوع به። አያችሁ፣ ግልጽ የሆነ ምንም የማያሻማ የሆነ የቁርአንና የሐዲስ ግልጽ የሆነ ማስረጃ ላይ የተመሰረተ ነው ስምምነታቸው እንጂ የሆነ ተሰባስበው ምን እንወስን ምን እናድርግ ብለው ከቁርአንና ከሐዲስ ውጭ የሆነ ነገር መወሰን لا አይችሉም። ቁርአንና ሐዲስ ላይ ግልጽ የሆነ ምንም አሻሚ ነገር የሌለው የሆነ የተቀመጠ ማስረጃ ያለውን ነገር ነው። ولا يمكن للعقول أن تدرك كيف تعبد الله تعالى ولا للأذواق أن تدرك كيف تتقرب إلى الله سبحانه وتعالى። እንግዲህ አይምሮ ዝም ብላ ያለ መለኮታዊ ራእይ በራሷ እንዴት አድርጋ አምላኳን ማወቅና ማምለክ መገዛት እንዳለባት አትችልም። የግዴታ አምላክ የሚመራውን የሆነ መልእክተኛ መለኮታዊ ራእይ የሚያደርስ ነቢይን አውርዶ በዚህ መልኩ አምልኩኝ፣ ይሄ ነው አምላክ የሚለው ሊገልጽላቸው ይገባልና አምላክ አላህ ስብሐነ ወተዓላ ለዚህ ነው ነቢያትንና መለኮታዊ መጽሐፍትን ወደ ሰው ዘር ማውረድ ያስፈለገው። ቃለ ስብሐነሁ ወተዓላ አምላክ አላህ ስብሐነሁ ወተዓላ ምን ይላል? እንግዲህ እነዚህ ሰዎች በአይምሯቸው ለሚከተሉ የሚሄዱ ሰዎች ምን ያክል የሳቱ እንደሆነ ማስረጃ ሊገልጽልን ነው። ያለ ነቢያት ትምህርት በአይምሯችን ብቻ ዝም ብለን አምላክንና እንዴት አምላክን ማምለክ እንዳለብን እናገኛለን ብለው የሚያስቡ ሰዎች እንዴት መንገድ እንደሳቱ ሊገልጽልን ነው። ለምሳሌ በቁርአን ላይ قال سبحانه وتعالى وإذا قيل لهم تعالوا إلى ما أنزل الله አላህ ወዳወረደው መለኮታዊ ራእይ ኑ ተከተሉ እመኑ በሚባሉ ጊዜ وإلى الرسول እንዲሁም ወደ መልእክተኛው ነው ሲባሉ قالوا አሉ حسبنا ما وجدنا عليه آباءنا አባቶቻችንን ያገኘንበት መንገድ ይበቃናል ይላሉ አለ። أولو كان آباؤهم لا يعلمون شيئا ولا يهتدون አባቶቻቸው ምንም የማያውቁና የማይመሩ ከሆኑስ እያለ ይናገራል። እና ያ ያሉበት መንገድ አባቶቻችን የነበሩበት መንገድ የሚሉት እንግዲህ ከመለኮታዊ ራእይ አስተምሮ የራቀ ጣዖት አምልኮ፣ ባዕድ አምልኮ ማለት ነው። ራሳቸው የሚቀርጿቸውና የሚስሏቸውን ነገር ይሄ ለአእምሯቸው ተስማሚ ሆኖ ያገኙት ስለመሰላቸው ያንን ማምለካቸው ነው። وقال سبحانه وتعالى كتاب أنزل إليك فلا يكن في صدرك حرج منه لتنذر به وذكرى للمؤمنين ይላል። كتاب ይህ መጽሐፍ ቁርአን أنزل إليك ወደ አንተ የተወረደ ነው ይላል። فلا يكن في صدرك حرج منه በልብህ ውስጥ ከእርሱ ምንም መጨናነቅ እንዳይኖር لتنذر به በእርሱም እንዲሁ ልታስጠነቅቅ ይገባል። وذكرى للمؤمنين እንዲሁም ደግሞ ለምእመናኖች ተግሳጽ ነው እያለ ይናገራል። اتبعوا ተከተሉ ما أنزل إليكم من ربكم ወደ እናንተ ከጌታችሁ የተወረደላቸውን ተከተሉ። ولا تتبعوا من دونه أولياء ከእርሱ በታች ወይም ከእርሱ ውጭ ሌላ ማንንም ረዳት አትያዙ አትከተሉ ይላል። ከእርሱ ውጭ ከቁርአን እና ከሐዲስ ውጭ የሆኑ መለኮታዊ ራእይ ከሆኑ ውጭ የሆኑ ሌላ አካሎችን አትከተል ነው። قليلا ما تذكرون ጥቂት እንኳ አትገስጹምን ይላል። وقال سبحانه وتعالى يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم እናንተ ያመናችሁ ሰዎች ሆይ እኔን አላህን መልእክተኛውን እንዲሁም ደግሞ ከእናንተ የነገራችሁን ባለቤት የተቆጣጠሩትን ታዘዟቸው እያለ ይናገራል። فإن تنازعتم في شيء በሆነ ነገር ላይ ብትጨቃጨቁ ሃይማኖታዊ በሆኑ ነገራቶች ላይ فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ይላል። ذلك خير ይህ መልካም ነው፣ وأحسن تأويلا። وقال النبي صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉ፣ وقد تركت فيكم በእርግጥ በመካከላችሁ ጥዬላችኋለሁኝ ወይንም ትቼላችኋለሁኝ አሉ። ما لن تضلوا بعد وقد تركت فيكم ما لن تضلوا بعده إن اعتصمتم به كتاب الله. وفي الحديث الآخر قال صلى الله عليه وسلم يا أيها الناس إني قد تركت فيكم ما إن اعتصمتم به فلن تضلوا يعني أبدا كتاب الله وسنته عليه الصلاة والسلام وسنة نبيه صلى الله عليه وسلم። እንደ አጠቃላይ ነቢያችን صلى الله عليه وسلم እኔ በመካከላችሁ ሁለት ነገራቶችን ጥዬላችሁ እሄዳለሁኝ፣ እነርሱንም አጥብቃችሁ እስከያዛችሁ ድረስ በፍጹም አትጠሙም፣ እነርሱም ቁርአንና ሐዲስ ናቸው ብለው ተናግረዋል። ስለዚህ የዚህ አርዕስት ጥቅል መልእክት ምንድን ነው?
የእስልምና ሃይማኖት ምንጭ ከማን ዘንድ ነው የመጣው? ከአምላክ አላህ ዘንድ ነው። የመረጃ ምንጮቹ ምንድን ናቸው? ከአምላክ ዘንድ የመጡት ቁርአንና ሐዲስ ናቸው። ስለዚህ ቁርአንና ሐዲስን መሰረት ያደረገ ሃይማኖት ነው ማለት ነው። እርሱም መለኮታዊ ራእይ ነው። እዚህ ላይ ሐዲስ መለኮታዊ ራእይ እንደሆነ ልታውቁ ይገባል። የቁርአንና ሐዲስ ልዩነትና አንድነት ምንድን ነው? አንድነትና ልዩነት አላቸው ወይ? አዎ አላቸው። ቁርአን ብሎ ማለት ቃሉም መልእክቱም ከአላህ ዘንድ የሆነ ራእይ ሲሆን፣ ሐዲስ ብሎ ማለት መልእክቱ ከአላህ ዘንድ ቃሉን ግን አላህ ሳይሆን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት የተደረገ ነው። ገብቷችኋል አይደለ? ይህ ነው። እሺ፣ ስለዚህ አንድነታቸው ምንድን ነው? ቁርአንና ሐዲስ ሁለቱም መልእክታቸው ከማን ዘንድ ነው? ከአላህ ዘንድ ነው። ልዩነታቸውስ? ቁርአንን አላህ ተናግሮታል። ሐዲስንስ? ሐዲስን አላህ አልተናገረውም። ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩት የተደረጉት። ግን ሐዲስ መልእክቱ ከማን ነው? ከአላህ ዘንድ ነው። አያችሁ አይደለ? ስለዚህ ሁለታቸውም ከአላህ ዘንድ እስከሆኑ ድረስ ሁለታቸው መለኮታዊ ራእይ ናቸው፣ ወሕይ ናቸው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ።
እንደምን?
አልሐምዱሊላህ።
ያለ ወንድሜ ክርስቲያን ነበረና ጥያቄ ልጠይቅ እያለኝ።
እሺ ጠይቅ።
አው ሰላም ነው ወይ?
ሰላም ነው። እንዴት ነህ?
እንዴት ነህ?
አልሐምዱሊላህ።
አዎ፣ የምጠይቅህ ጥያቄ
እሺ።
ክርስትናና ሙስሊም በምን ይለያሉ? በምንድን ነው የሚለዩበት? በምን መንገድ ነው? አንድ የሚሆኑበት በምን መንገድ ነው? እሱን አስረዳኝ።
እሺ፣ አንደኛ እስልምና ሃይማኖት አምላክ አላህ ራሱ ነው ፈጣሪ ነው የደነገገው፣ በነቢያት በኩል የደነገገው ሃይማኖት ነው። ክርስትና ጋር ስንሄድ ደግሞ አምላክ አልደነገገውም፣ ነቢያቶችም አያውቁትም። መጽሐፍ ቅዱስ ላይ ሙሉ ብናይ ለምሳሌ የትኛውም ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘም። እንዲሁም ደግሞ ነቢያቶች ክርስቲያን ሁኑ ብሎ አላዘዙም። አየህ፣ ወደ ቁርአን ስንመጣ ግን ወደ እስልምና አምላክ ራሱ ብሎ አዟል፣ ነቢያቶቹም ሙስሊሞች ሁኑ ብለው አዘዋል። ስለዚህ ከአምላክ ዘንድ የተደነገገ፣ ከነቢያት ዘንድ የተደነገገ እውቅና ያለው ሃይማኖት ያኛው በፍጹም መነጻጸር ይከብዳል። ገብቶሃል አይደል? ፈጣሪ የደነገገውና ምድር ላይ አይደለም ፈጣሪ ሰዎች እንኳን ነቢያቶች እንኳን ሃይማኖት ሊወዳደር አይችልም። እና ይሄን ይመስላል እሱ አምላክ በነቢያት በኩል የደነገገ ሃይማኖት ነው ኢስላም። ለዚህ ማስረጃ አላህ በቁርአን ላይ ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك ይላል፣ وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ራሱ ፈጣሪ ነው የደነገገው። ገብቷችኋል? ከዚያ ቀጥሎ ምን ይላል? ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ይላል። ያው ነቢያቶች ሁሉ የታዘዙበት ሃይማኖት ነው ማለት ነው። ይህን ይመስላል። በዚሁ አንጻር መጽሐፍ ቅዱስ ላይ ብንሄድ እግዚአብሔር የትኛውም ቦታ ላይ ክርስቲያን ሆኖ አላለም። ነቢያቶችም ክርስቲያን ሆኖ አላሉ። አንድም ነቢይ ክርስቲያን ብሎ የተናገረም የለም። ቁርአን ላይ ግን ነቢያቶች ሙስሊም ነን ሲሉ ታያላችሁ ቃል በቃል። ኑሕ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ዩሱፍ ምን ይላል? توفني مسلما አለ። አደራ አምላክ አላህ ሙስሊም አድርገህ ግደለኝ እያለ ይናገራል። ይሄን ይመስላል። አየህ። እሺ፣ ሌላው የትእዛዛት ነው። ትእዛዛት የነቢያት ትእዛዛትና መሰረት ምንድነው? አንድና ብቸኛ የሆነውን አምላክ ማምለክ የሚለው ነው። የእስልምና የመጀመሪያው መሰረት እሱ ነው። አምላክ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም። ወደ ክርስትና ስንሄድ አምላክ አንድ ብቻ አይደለም፣ አንድም ሶስትም ነው ተብሎ ይታመናል። ገብቷችኋል አይደል? ይሄ ፍጹም ስህተት ነው።
አይደለም። ለምሳሌ እዚህ ጋር ማለት ነው ሶስት ስትል በእናንተ መጽሐፍ ለምሳሌ መረጃ በእኛም መረጃ የሚጠቅስ አለ።
አምላክ ሶስት ነው ይላል መጽሐፍ ቅዱስ ላይ ነው።
አዎ ይላል።
አምላክ ሶስት ናቸው።
ሶስቱም አንድ አካል ናቸው።
አንድ አካልና ሶስት አካል።
እ?
አንድ መለኮት ሶስት አካል ብለህ ነው አይደል አንተ የምታምነው?
አይደለም፣ አንድ አካል ናቸው። የሚሰሩት ስራ አንድ ነው፣ ግን ይለያሉ። በስም መጥሪያ ይለያሉ እንጂ አንድ ናቸው።
እንደዛ የሚል የለም። አንድ አምላክ በሶስት አካል የሚል መጽሐፍ ቅዱስ ላይ የለም። አንድ አምላክ
አለ አለ። እኔ ልነግርህ።
እሺ ንገረኝ።
ዘፍጥረት መጽሐፍ ሂድና ምዕራፍ 1 ቁጥር 26ንና 27ን አንብበው። ከዛ በመቀጠል ዮሐንስ ወንጌል ምዕራፍ 1።
እንደሱ አይልም። እዛ ጋር የሚለው ምንድን ነው? እግዚአብሔር ባለ ሰውን እንደ ምሳሌያችን እንደ መልካችን እንደ ምሳሌያችን እንፍጠር አለ። አዳምን ፈጠረ ይላል እንጂ አምላክ አንድም ሶስትም አይልም እዛ ጋር።
ኤዋ ኤዋ፣ እንደዚህ ይላል። እሺ ለምሳሌ ማን ነው ያለ? ሰውን ልጅ በመልካችን በአምሳላችን እንፍጠረው ያለ ማንን ነው? እግዚአብሔር።
እግዚአብሔር አለ ነው የሚለው።
አዎ አለ። ማንን ነው ያለ?
መላእክቶችን ነው ያለው። እሱ መጽሐፍ ቅዱስ ላይ ከፈለክ።
መላእክቶችን አይደለም፣ ሶስት አካላቸው ስላሴ የሚባሉት አብን፣ ወልድን፣ መንፈስ ቅዱስን ሶስታችሁም ኑ ሌሎችን ፍጥረታትን ማለት ነው። በመልካችን ኑ እንፍጠር አይልም። እሱ ሆነ ይላል። ሁሉም ፍጥረታቶች ሆኑ። ግን እግዚአብሔር ምን አለ? ሶስቱም ፍጥረታት ሶስቱንም አካሎችን ኑ የሰውን ልጅ በመልካችን በምሳሌያችን እንፍጠር ይላል። ሶስቱም አካላት አብን፣ ወልድ፣ መንፈስ ቅዱስ ሶስቱም አንድ አካል ናቸው።
አይልማ። ይኸውልህ አወራ አሁን ግን ማስረጃ የለም። አብ ወልድ መንፈስ ቅዱስ አንድ አካል ናቸው የሚል የለም። አንድ አካል ናቸው ብለህ ካመንክ ደግሞ ትሳሳታለህ። አንድ አካል ናቸው አብ ወልድ መንፈስ ቅዱስ።
አዎ።
እሺ፣ ያ አንድ አካል አብ ወልድ መንፈስ ቅዱስ አንድ አካል ነው ብለሃል። መስቀል ላይ ተሰቅለዋል።
ምን?
መስቀል ላይ ተሰቅለዋል። አብ ወልድ መንፈስ ቅዱስ አንድ አካል ናቸው ብለሃል።
መስቀል ላይ ተሰቅለዋል።
መስቀል ላይ የተሰቀለ ለሰው ልጆች የተሰቀለ ክርስቶስ ነው።
እሺ፣ ስለዚህ ሶስት አካል ናቸው ማለት ነው አይደል? አንድ አካል አይደለም። አንዱ አካል ነው የተሰቀለው።
ሁሉም አንድ ሆነ አንድ ናቸው። በምንም የሚለዩበት መንገድ የለም።
እሺ፣ ሶስቱም ተሰቅለዋል።
ሶስቱ እኮ መንፈስ ቅዱስ ነው እኮ። መንፈስ ቅዱስ በሁሉ ቦታ አለ። በተሰቀለበት ቦታም አለ፣ ባይሰቀልበት ቦታም አለ።
አብ ተሰቅሏል።
እ
አብ ተሰቅሏል አልተሰቀለም?
አብ ለምን ይሰቅላል? ለምን?
ስለዚህ ያልተሰቀለ አንድ አካል አለ። ኢየሱስ ደግሞ ተሰቅሏል አይደለ?
አብ ማለት ነው። አብና ለምሳሌ አንተ አንድ ቦታ ሄደህ ማለት ነው። በቤታችሁም የምትደርሰው በምንድን ነው? በመንገድ አይደለም?
እባክህ አብ አልተሰቀለም ብለሃል አይደለ? እዛ ደግሞ የተሰቀለ ኢየሱስ አለ አይደለ? ስለዚህ ሁለት አካል ናቸው ማለት ነው። አንድ አካል ናቸው ካልክ ሶስቱም ተሰቅለዋል እያልከን ነው። ነገር ግን እዛ ያልተሰቀለ አንድ አካል አለ አብ፣ ሁለተኛ ደግሞ የተሰቀለ ኢየሱስ ክርስቶስ አለ። ሁለት አካል አሉ ማለት ነው። ገብቶሃል?
ጥያቄ ትንሽ ግራ ይጋባል። እንደዚህ
አንድ አካል
በቃ ይቅርታ። አ
ክርስቲያኖች የሚያምኑት አንድ በመለኮት ነው ብለው እንጂ የሚያምኑት፣ አየህ አይደለ? አንድ አካል ነው ብለው አያምኑም። አንድ አካል ነው ካሉ ያ አንድ አካል ክርስቶስ ነው ከተባለ ክርስቶስ ተሰቅሏል አልተሰቀለም? ስለዚህ ያልተሰቀሉ ሁለት አካሎች አሉ። የሚገርምህ ማለት ነው። የተሰቀለ አንድ፣ ያልተሰቀሉ ሁለት አካሎች አሉ። አየህ፣ ይሰማል። ሜተናሳ
እሺ ይሰማል።
እና የተሰቀለ አንድ አምላክ ያመልካሉ፣ ያልተሰቀሉ ሁለት አምላኮችን ደግሞ ያመልካሉ። በአጠቃላይ ሶስት ናቸው።
አይ የተሰቀለና ያልተሰቀለ ተብሎ ነገር የለም። ሁላችሁም አንድ ናቸው። ለምሳሌ መንፈስ ቅዱስ በሁሉ ቦታ ይገኛል።
ሶስቱም ተሰቅለዋል።
በተሰቀለበት ቦታ ተሰቅሏል። ግን አምላክ አንተ የምትሄድበት መንገድ አውቃለሁ። አብ ተሰቅለዋል ለማለት ራስ እየወሰድክን እኔ
እሱን ነው ብለህ ወደ እሱ ነው እያልኩኝ ያለ። አብ ተሰቅሏል አልተሰቀለም?
እሱ እኮ ሁሉንም ያዛል እንጂ አልተሰቀለም።
ስለዚህ የተሰቀለ አንድ አካል አለ፣ ያልተሰቀለ ሌላ አካል አለ። እሺ፣ ድንግል ማርያም ሶስቱንም ጸነሳቸው ወይንስ አልጸነሰቻቸውም?
በቃ ተረድቻለሁ፣ ተረድቻለሁ። የሰጠኝ በጣም አመሰግናለሁ። በቃ ጥሩ ነው ሀሳቤ።
አይ አይ እሺ፣ ከዚያ በኋላ ምን ይላል? እዚህ ነው تحت ጀማዓ። እሺ ልጅ ብሌን ጥያቄ
ሰላም ሰላም፣ እንዴት ናችሁ?
አለን። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። እሺ።
አንድ ጥያቄ ልጠይቅህ።
እሺ፣ ጥያቄሽ ምንድን ነው?
ጥያቄ ምንድነው መሰለህ ማለት ነው፣ አንድ ሙስሊም ሴት ከሌላ ወንድ፣ ማለት ክርስቲያን ከሆነ ወንድ የሆነ ድቃላ ወይም ደግሞ የሆነ ነገር ብታመጣ፣ ማለት ልጅ ቢኖራት ማለት ነው፣ ክርስቲያን ከሆነ ሰው ልጅ ቢኖራት የሚያገባት ሙስሊም ማግባት ይችላል? እሷን ያገባታል?
ንስሐ ካደረገች፣ ወደ አምላኳ ከተመለሰች፣ አምላክ አላህ ስብሐነ ወተዓላ ስላለፈ ማንነታቸው የሚቀጣና በዚያ ነገር ላይ የሚያስብባቸው አይደል። ተውበት ካደረጉ አላህ ይቅር ይላቸዋል ስላለፈ። ስለዚህ ተውበታን ካሳመረች፣ ወደ አላህ ከተመለሰች እና ፈቃደኛ ከሆነ ማግባት ይችላል።
እሺ፣ ሁለተኛ አንድ ጥያቄ ነበር ያልኩት፣ ግን እሺ ችግር የለውም፣ ሁለት ላድርገው። ድህነት በእስልምና እንዴት ነው የሚገኘው? መዳን እንዴት ነው የሚገኘው በእስልምና?
አንድና ብቸኛ በሆነው በፈጣሪ በአላህ ማመን፣ በዚህ ነው የሚዳነው። እንዲሁም እርሱ ያዘዘውን ትእዛዝ መስራት። አላህ በቁርአን ላይ ሲናገር إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው፣ خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ናቸው ይላል። ስለዚህ በአንዱ አምላክ በማመንና እርሱ በነቢያት በኩል ያዘዘውን ትእዛዝ በመፈጸም ነው ድህነት የሚገኘው።
እሺ፣ ከነቢያት ሁሉ ነቢዩ መሐመድ በጣም የላቁና በጣም የተወደዱ ነቢይ ናቸው። ከዛ ደግሞ በህይወት እያሉ ሰባተኛው ሰማይ ድረስ ሄደው የመጡ ነቢይ ናቸው እና ከምን አንጻር ነው እሱ ልታስረዳ ትችላለህ? ማስረጃ አለ?
አዎ፣ ማስረጃ አለ። ሰሒህ ሙስሊም 162 ላይ ይገኛል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰማያት አድርገው እንደወጡ አንደኛ እሱ ነው። ሁለተኛ ከሁሉ ነቢያት እንደበለጡ ማስረጃ አለው። አዎ፣ እሱም አለ። قال النبي صلى الله عليه وسلم فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ከቀደሙት ነቢያቶች በአምስት ነገር በለጥኩኝ አሉ። የመጀመሪያው አንደኛ ምንድን ነው? የቀደሙት ነቢያቶች ለህዝቦቻቸው ብቻ ነበር ሲላኩ የነበረው፣ እኔ ደግሞ ለዓለማት ህዝብ ነው የተላኩት፣ ለሰዎች ሁሉ ብለው ተናገሩ። በዚህ በለጡ።
አንዴ በአምስት ነገር በለጥኩ አይደል እንዳልከኝ አሁን?
አንደኛው ዋነኛው ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሌሎች የተለዩባቸው ነገራቶች አሉ። አንደኛው ይሄ ነው። እሺ።
እሺ፣ ሌላ ጥያቄ። ቁርአን ከቁርአን በፊት የነበሩ መጽሐፎች እንደተበረዙና ቁርአን ደግሞ አራሚ መጽሐፍ ወይም ደግሞ የሁሉንም መጽሐፍ እንትን ማለት አራሚ መጽሐፍ እንደሆነ ይነገራል ማለት ነው። እና የበፊቶቹ መጽሐፍ እውነት ለመሆናቸው ወይም ደግሞ የበፊቶቹ መጽሐፍ ለመኖራቸው ምን ማስረጃ አለ ከቁርአን ውጭ?
ሙስሊሞችን ጥያቄ ጠይቆ ከቁርአን ውጭ ነው ማስረጃ የምፈልገው ካለ ልንሰጠው አይገባም።
አይ፣ እንደዛ ሳይሆን ማለት ነው። እኔ እኮ ማለት ምን መሰለህ፣ ከቁርአን ከሆነ ገባ፣ ቁርአኑ በወረደበት ዕለት ነው እና ከዛ በፊት የነበሩ መጽሐፎች ቢኖሩ ወይም ደግሞ እነዛ መጽሐፎች ትክክል መሆናቸው፣ ቆይ እሺ፣ Bible ሙሉ በሙሉ ስህተት አይደለም ብለህ ታምናለህ?
በእርሱ ውስጥ እውነትም አለ ሐሰትም አለ።
እውነቱ ያላህ ቃል ነው፣ ሐሰቱ ደግሞ ሰዎች የጨመሩበት ቃል ነው።
በውስጡ ላይ እውነት አለ። በውስጡ ላይ እውነት አለ ማለት ለምሳሌ የሆነ እምነት አልባ የሆነ ሰው ጋዜጣ ይዞ መጣ እንበል። ጋዜጣ ይዞ መጣና እንደዚህ በዚያ ውስጥ የሆነ ወረቀት፣ ባዶ ወረቀት አመጣና እምነት አልባ የሆነ ሰው ሙሴ ነብይ ነው ብሎ ጻፈና ከዚያ በታች ደግሞ blah blah 1 ሲደመር 3 5 86 ብሎ ጻፈ። ኮተት ነገር ጻፈ በመካከሉ ላይ። ሙሴ ነብይ ነው የሚለው እውነት ነው አይደለም? እውነት ነው አይደለም? እውነት ነው። ነገር ግን ይሄ መጽሐፍ የአምላክ መጽሐፍ ነው እያልኩ እየመሰከርኩ ነው አይደለም? አይሻ አይደለ? በውስጡ እውነት ይገኛል ብለን እንመሰክራለን። እነዚህ መጽሐፍቶች አምላክ አላህ በነቢያቶች ላይ ያወረዳቸው መጽሐፍቶች አይደሉም። ዮሐንስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ማቴዎስ ወንጌል እነዚህ ለመሲሁ የተሰጠው በጊዜው አንድ መጽሐፍ ተሰጥቶታል። ያ መጽሐፍ አሁን ላይ የለም። እነዚህ ግን ከመሲሁ በኋላ የተነሱ ሰዎች ናቸው የጻፉት። ይሄ ይታመናል። ታዲያ ለእነዚህ ለነ ሐዋርያት አላህ ወርዶላቸው ነው ወይ? ማን ነው ለእነዚህ ለነ ማርቆስ ለነ ማቴዎስ? በፍጹም አይደለም፣ አላወረደውም። ይሄ ነገር ግን በውስጡ ላይ እውነት አለ ወይ? አዎ፣ አንዳንድ እውነታዎች አሉ። ገብቶሻል? አሁን ልክ በሰጠውሽ ምሳሌ ማለት ነው። የሆነ ሰው ተነሳና ጻፈ። ሉቃስ ለምሳሌ ክርስቶስ አልመረጠውም። እንደው እንደ መጽሐፍ ቅዱስ እንኳ ብንሄድ ከ12ቱ መካከል ማርቆስንም አልመረጠውም፣ አያውቃቸውም። እነዚህ ሰዎች መጡና መጽሐፍ ቅዱስን ጻፉ።
በውስጡ ላይ ኢየሱስ ነብይ ነው፣ ሙታንን አስነስቷል ብለው ቢጽፉ እውነት ነው ብለን እንመሰክራለን? እንመሰክራለን። ይሄ እውነት ነው፣ መሲህ እውነትን ሙታንን አስነስቷል እንላለን፣ ዓይንን አብርቷል እንላለን፣ በድንግልና ተወልዷል እንላለን። አየሽ አይደለ? ውስጡ ላይ ያለው ግን ይሄ መጽሐፍ ሉቃስ የጻፈው እንደው አላህ ከሰማይ ያወርድለት ነው ለዒሳ? ላ አይደለም፣ በፍጹም። ከዚህ አንጻር ነው። እሺ ገባሽ?
አሁን ያስረዳኝ አልገባኝም እንደሆነት።
ምንድን ነው ያልኩት? ገርሚ።
ያልከኝ ያኔ አሁን አንዳንድ እውነት አሉ፣ አንዳንድ እውነት አሉ ማለት ደግሞ መጽሐፉ እቀበላለሁ ማለት አይደለም አልከኝ። ከዛ እንዴት እውነት ይሆናል ወይም ደግሞ ሀሰት ይሆናል? አሁን ሙሳን ብንመለከት ሙሳ ነብይ ነው ወይም ደግሞ ኢሳ ነብይ ነው ብንል ያኔ ነብይነቱ አዎ ነብይ ነው፣ ግን ደግሞ ከስሩ የተዘረዘሩት እንትኖች አላህ ያወረደው ቃል አይደለም ያልከኝ፣ የአላህ ቃል አይደለም።
እሺ፣ መጽሐፉ ከአላህ ዘንድ የተወረደ መጽሐፍ አይደለም እያልኩኝ ነው። ከነቢያቶች በኋላ ሰዎች ከጊዜ በኋላ የጻፏቸው ናቸው። አሁን ገባሽ? ይህንን ተረዳሽ? አላህ ያወረደው ተውራትና ኢንጂል ናቸው ወይ አይደለም? ገባሽ? እሱ በውስጡ ላይ ግን እውነታዎች አሉ ወይ? የጻፏቸው ከጊዜ በኋላ የተረሱ ሰዎች ጻፏቸው እውነታዎች ይገኛሉ ወይ በውስጡ ብዬ ብጠይቅ፣ አዎ እውነታዎች አሉ እንላለን። ገብቶሻል አይደል? ለምሳሌ ሰጠሁሽ።
እና አላህ ያወረዳቸው መጽሐፎች ካልሆኑ እውነት መኖራቸው ወይም ደግሞ እውነት መሆናቸው አንተ በምን ታውቃለህ?
በጣም ጥሩ። እሱን የምንለይበትን መነጽር ቁርአንን አወረደልን። በዚህ በቁርአን የትኛው ነው ሐሰቱና እውነቱ የሚለውን እንለያለን። አየሽ፣ እንደ ምሳሌ የሰጠሁሽ ነበር። ሙሴ ነብይ ነው ተብሎ ቢጻፍ የሆነ ወረቀት ላይ መሬት ላይ አገኘሁት። ይሄ ወረቀት መሬት ላይ አገኘሁኝና ሙሴ ነብይ ነው የሚል አገኘሁኝ። ይሄ ሙሴ ነብይ ነው የሚለው እውነት የአምላክ ቃል ነው ወይ? አዎ፣ ሙሴ ነብይ እንደሆነ አላህ ሱብሓነሁ ወተዓላ ነግሮናል አይደለ? እውነት ነው። ይሄው መሬት ላይ ያገኘሁት ወረቀት ግን የአምላክ መጽሐፍ ነው ወይ ብዬ አምናለሁኝ እንዴ? መልሽልኝ። አላምንም አይደለ? ልክ እንደዚያ ማለት ነው። ልክ እንደዚህ ወድቀው እንዳገኘናቸው መጽሐፍቶች ነው አሁን የምናያቸው እንጂ አላህ ለሙሳና ለዒሳ የሰጣቸው መጽሐፍቶች አይደሉም። በውስጣቸው ያሉት እውነታዎች እንዴት ነው ማወቅ የምትችሉት ከተባለ ያን የምንለይበት ቁርአን የሚባለን አወረደልን። አላህ ቃል በቃል ሲናገር وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه ይላል። በአንተ ላይ ደግሞ በእውነት መጽሐፍን አወረድኩልህ ይላቸዋል ቁርአን። مصدقا لما بين يديه እነዚያን ያለፉትን መጽሐፍቶች ከእርሱ በፊት የነበሩትን የሚያረጋግጥ አለ። ምን ማለት ነው የሚያረጋግጥ? ለሙሳ ተውራትና ለዒሳ እንጂል ተሰጥቶት ነበር ብሎ ያረጋግጣል ቁርአን። ومهيمنا عليه በእነርሱም ላይ ተቆጣጣሪ ይላል። ተቆጣጣሪነቱ ምንድን ነው ከተባለ እነዚህ አሁን ያሉትን ይቆጣጠራቸዋል እነሱን ማለት ነው። እነዚህን የአምላክ ቃል የትኛው ነው፣ የአምላክ ቃል ያልሆነ የትኛው ነው የሚለውን የሚቆጣጠር፣ ቅድም እንዳልኩሽ ልክ እንደ መነጽር ነው። ያያቸዋል። ይሄ እውነት ነው፣ ይሄ ሐሰት ነው የሚለውን ይነግረናል። አየሽ፣ አሁን ዒሳ በድንግልና መወለዱን እንዴት ልታምኑ ቻላችሁ ከተባለ ቁርአን ላይ አላህ በድንግልና እንደተወለደ ይነግረናል። አየሽ፣ በዚያው ላይ የሚገርምሽ ደግሞ ስህተቱን ይነግረናል። ለምሳሌ ልጥቀስልሽ ስህተት ብሎ ከገለጻቸው ቁርአን፣ ለምሳሌ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ አሮን ነብይ ነው ይላል አይደለ? አዎ። እዚያው ላይ ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምረሽ ስትሄጂ ደግሞ ለእስራኤላውያኖች አሮን ምን አላቸው ይላል? ከጆሯችሁ ላይ ከቤታችሁ፣ ከልጆቻችሁ፣ ከሴቶቻችሁ ወርቅንና ብርን ሰብስባችሁ አምጡ አላቸው። ከዚያ ምን አደረገ? አቀለጠውና ወይፈን ጥጃ ሰራው አይደለ? ከዚያም ምን አላቸው? ከግብፅ ሀገር ያስወጣችሁ አምላካችሁ ይሄ ነው ብሎ ሰጣቸው። እርሱንም መገዛት ጀመሩ እነዚህ እስራኤላውያን። ይህን ታውቂያለሽ አይደለ ታሪኩን? ቁርአን አረመው። ምን አደረገ ቁርአን? አላህ ሱብሓነሁ ወተዓላ በቁርአን ላይ ያን የሰራው ሳሚሪ የተባለ ሰው እንጂ በፍጹም የእኔ ነቢይ ሃሩን አልሰራውም አለ። አይሽ አይደለ? ማነው ይሄን ያለህ እያለ ነው። አንዴ ላንብብላችሁ፣ አንዴ ላንብብላችሁ። ከማንበብ በፊት ግን ሌላም ልጨምርላችሁ። ሙሳ ዓለይሂ ሰላም፣ ልጆች ሙስሊሞች አዳምጡ። ይሄን ተአምር አንቺ ከዚህ በፊት ላትሰሙ ትችያለሽ። ሙሳ ከተሰጠው ተአምር ምንድን ነው? አላህ በቁርአን ላይ ምን ይለዋል? وأدخل يدك في جيبك تخرج بيضاء من غير سوء آية أخرى ይለዋል። ሙሳ ሆይ አለው በትርህን ወርውሩ ምናምን ካለው በኋላ ይችን ተአምር ከሰጠው በኋላ እጅህንም እንደዚህ ጨብጣትና ወደ ብብትህ አስገባት፣ ከዚያም ያለምንም ህመም የምታበራ የምታንጸባርቅ ሆና ትወጣለች አለው። ሙሳ ልክ እጁን አስገብቶ ሲያወጣት እንደ ፀሐይ የምታበራ ሆነች። መጽሐፍ ቅዱስ ላይ ምን ብሎ እንደገለጸው ታውቂያለሽ? እግዚአብሔር እጅህን ወደ ብብትህ አስገባለው፣ ከዚያም በኋላ ለምጽ ሆኖ ወጣ እጁ ይላል። ተመልከች፣ ለምጽ በሽተኛ ነው ማለት ለምጽ ሆኖ ወጣ ይላል። ቁርአን ላይ ግን ያለምንም ህመም፣ ያለምንም እንትን ምንም ነገር ሳይሆን ብርሃን ሆና የምታበራ ሆና ትወጣለች ነው ያለው። ይህን ሁሉ ስህተት ያረመበትን አሳይሻለሁ። ሌላ ልጨምርልሽ። ሰለሞን ሌላ አማልክቶችን ተከትሎ እግዚአብሔር እንደካደ መጽሐፍ ቅዱስ ላይ ተገልጿል አይደለ? አለሽ ቤትሽ ናቸው አሎ አለሽ አይደለ?
አሎ።
አዎ። ነገር ግን አላህ በቁርአን ላይ ይሄን አረመው። ምን አለ? وما كفر سليمان አለ። ሰለሞን በፍጹም አልካደኝም አለ። ከኔ ጋር የተጣበቀ ነበር አለ። በቃ ሌላ መጨምርልሽ ማነው? ያዕቆብ አባቱን ኢስሐቅን፣ ኢስሐቅ አያይም ነበር፣ እውር ነበር አይደለ? እንደ መጽሐፍ ቅዱስ። ከዛ ያዕቆብ ምን አደረገ? የወንድሙን የኤሳውን በረከት አባቱን ያዕቆብን አጭበርብሮ አያይም ብሎ ማለት ነው። የወንድሙን የኤሳውን በረከት ሰርቆታል አይደለ? ይሄን ታውቂያለሽ? አዎ። አላህ በቁርአን ላይ ይሄን አረመው። እኔ ራሴ ነኝ ያዕቆብን የመረጥኩት እያለ ያዕቆብን ተከላከለለት። አየሽ? واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار። እነዚህ ከኔ ዘንድ የተመረጡ ራሴ ነኝ የመረጥኳቸው አለ። وكلا فضلنا على العالمين አለ። እነ ያዕቆብን ከጠቀሰ በኋላ እነዚህን ከዓለማት ህዝብ ሁሉ አስበልጫቸዋለሁ ይላል። ሌላ ልጨምርልሽ። ሌላ እንደ መጽሐፍ ቅዱስ ሎጥ ከሁለት ሴት ልጆቹ ጋር ወሲብ አድርጎ ልጆቹን ተገናኝቷቸው አስረግዟቸው እንዳስወለዳቸው ተቀምጧል። ይህን ታውቂያለሽ አይደለ?
አውቃለሁ።
አዎ። በቁርአን ላይ ይሄ በፍጹም ስህተት ነው። አላህ ቃል በቃል ያኔ ምን ይላል? وكلا فضلنا على العالمين፣ ሎጥን ከጠቀሰው በኋላ እርሱን ከዓለማት ሰዎች አስበልጫዋለሁ እያለ ይናገራል። እንዲሁም ደግሞ በመልካም የሚታወቅ እንደሆነ እንጂ ይሄን በፍጹም እንዳላደረገ ይናገራል። ሌላ ዳዊት የኦርዮን ሚስት እንደደፈረ ታውቂያለሽ። ኦርዮን እንዳስገደለው ምናምን አላህ ዳዊትን በፍጹም ከዚህ የጠራ እንደሆነ ይገልጻል። እነዚህን ሁሉ ስህተቶች እንዳለ ያርማቸዋል ቁርአን። ገብቶሻል አይደለ? ይሄን አሁን ቅድም አሳየኛል ልጅ አለ ቴዲ የሚል ልጅ comment ላይ ያየሁት ነበር። አሮን ጣዖትን እንደሰራላቸው ለእስራኤል ሰዎች ነቢይ የሆነ ጣዖት ሰርቶ ህዝብን ያስመለከ ተመልከቱ። ሃሩን ዓለይሂ ሰላምን ማለት ነው። ወላሂ በጣም ይገርማል። ነቢይ የሆነው ጣዖት ያስመልካል። ቆይ አንዴ ላሳያችሁ። መጀመሪያ ነቢይ እንደሆነ መጽሐፍ ቅዱስ ላይ ላሳያችሁ። ከዛ እንደገና ለእስራኤል ሰዎች ያንን ጣዖት የሰራላቸው ወይፈኑን ጥጃውን የሰራላቸው እሱ እንደሆነ ይገልጻል። አላህ በቁርአን ላይ በፍጹም ሃሩን እንዳልሆነ ገለጸ። ሃሩን እንዳውም አላህን ፍሩ፣ ተዉ፣ አንዱን አምላክ ፍሩ፣ እነዚህን ጣዖት አታምልኩ እያለ እንደከለከላቸው ሁሉ ነገረን በቁርአን ላይ። ግን መጽሐፍ ቅዱስ ላይ ሃሩን ላይ ለጥፎበታል። ታዲያ ይህ መጽሐፍ የነቢያት ጠላት ነው ወይንስ ነቢያትን የሰበከ መጽሐፍ ነው? ጀማዓ፣ ነቢያትን ባዕድ አምልኮ አስመልከዋል ብሎ የወረፈ መጽሐፍ ማን ይሄን ያደረገው ከተባለ ከነቢያት በኋላ የተነሱ እነዚያ ወንበዴ አይሁዲዎች ናቸው። የነቢያትን ማንነት አቆሽሸውና አርክሰው ራሳቸውን እኛ የተመረጥን የአምላክ ልጆች ነን ብለው ገልጸውበታል መጽሐፉ። አያቸው አይደለ? አላህ በቁርአን ላይ ሲነግረን እነዛ ዘግናኞቹ አይሁዶች እንደሆነ ነገረን። በግልባጩ ናቸው እነሱ። መጽሐፉ ላይ እኛ የተመረጥን የአምላክ ልጆች ነን ብለው ቀርጸው አስቀምጠዋል። ተመልከቱ። ነገር ግን ነቢያቶችን ሁሉ በክህደት፣ በኃጢአት፣ በወንጀል፣ በማጭበርበር፣ በዝሙት ወርፈዋቸዋል። አንድ ያስተረፉት ነቢይ የለም። ሁሉንም ነቢያት እንዳለ ወርፈዋቸዋል። የሚገርማቸው አሁን ያንን ያልኳችሁን ላሳያችሁ። በመጀመሪያ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ሃሩን ነቢይ እንደሆነ ላሳያችሁ። ከዚያ በኋላ የነቢይ ምን እንዳደረገ እንመለከታለን። ምን ይላል? ያው እግዚአብሔር ሙሴን አለው ይላል፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ ይሆንልሃል አለ። ስለዚህ ሃሩን ምንድን ነው? ነቢይ ነው። እዚሁ መጽሐፍ ኦሪት ዘጸአት ምዕራፍ 32 ላይ ስትሄዱ ጣዖት እንዳሰራ ይገልጽልናል። ተመልከቱ ምን ይላል? ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም፣ ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት ይላል። ማንን? ሃሩንን። ተመልከቱ፣ አማልክት ስራልን አሉት። ሃሩን አይ አንዱ አምላክ ነው አምላካቸው፣ እርሱን ብቻ አምልኩ ምናምን ብሎ ሊሰብካቸው ነው? لا በፍጹም አምጡ እሺ ብሎ ያው ጣዖት ሊሰራላቸው ነው። ከዛም ይሄ አምላካችሁ ነው ብሎ ሊሰጣቸው ነው። ተመልከቱ። አሮንም በሚስቶቻችሁና በወንዶቻችሁ በሴቶቻችሁ ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ከዚያስ ህዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከዚያስ ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። ያሰላም። ቀጥታ ወርቁን አመጡለት፣ አቀለጠ፣ ጥጃውን ወይፈኑን ሰራላቸው። ይሄ ነው አምላካቸው ከግብፅ ያስወጣቸው አላቸው። አማልክትህ ናቸው አላቸው። ከዚያ በኋላ ምን ተደረገ? የሚገርማቸው ሙሳ ዓለይሂ ሰላም መጣና ምን ይላል እዚህ ቦታ ላይ? አቃጠለው ምናምን። ከዛ ይሄን ጥጃውን ማለት ነው አመዱን አጠጣቸው ይላል። ቁርአን ላይ በፍጹም በውሃ ላይ በተነው ነው የሚለው አይደለ?
አመዱን አጠጣቸው። ይህን ጥጃውን አንድ አቃጥሎ ሙሳ ምን አደረገው? አጠጣታቸው ይላል። ጉድ ላሳያቸው። በመጀመሪያ እስከ መጨረሻው እናንብበው። አሮንም ባየው ጊዜ መሰዊያን በፊቱ ሰራ ይላል። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ ይላል። እሺ፣ በእርሱ ፊት መሰዊያን ሰራ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው የደህንነትን መስዋዕት አቀረቡ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። ያ ሰላም። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋል፣ ሂድ ውረድ አለው። እንግዲህ ሙሴን ላከው እግዚአብሔር። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ ጥጃን ምስል ለራሳቸው አደረጉ፣ ሰገዱለትም። ማን ይሄን የሰራላቸው? ማን ነው እንዲሰግዱ ያንን አምላካቸው ነው ብሎ የሰጣቸው? ይሄ ነቢይ ሃሩን ተመልከቱ። ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክትህ ናቸው አሉ ሲል ተናገረው አለ። ማን ይሄን የተናገረው? አሮን ራሱ። ይሄ ነው አማልክትህ ብሎ የሰጣቸው እሱ ነው። ተመልከቱ። እግዚአብሔር ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁኝ አለው ይላል። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ በቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ለምን ስለምን ተቃጠለ ይላል። ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ አለው። ዘራችሁን እንደ ሰማይ ከዋክብት አበዛዋለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ አለ። እንግዲህ እየተማጸነው ነው፣ እየለመነው ነው፣ ተዋቸው እያለው። እግዚአብሔርም በሕዝቡ ላይ ሊያደርግ ላሰበው ክፋት ራራ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ በተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹንም የእግዚአብሔር ስራ ነበሩ ይላል። ጽሕፈቱም በጽላቶቹ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ኢያሱም እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈሩ ውስጥ አለ አለው። እርሱም ይህ የድል ነሺዎች ወይንም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እዛ እየዘፈኑ ነው ህዝቦቹ ማለት ነው። ለዚያ ከጣዖቱ ስር ተሰባስበው ይዘፍናሉ፣ ለእርሱ እያመለኩና መስዋዕት እያቀረቡ። እንዲህም ሆነ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየ። ሙሳ ተመለከተ ይሄን። የሙሴም ቁጣ ተቃጠለ፣ ጽላቶችንም ከእጁ ጥሎ ከተራራው በታች ሰበራቸው ይላል። የሰሩትንም ጥጃ ወስዶ በእሳት አቃጠለው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውሃም ላይ በተነው። ለእስራኤል ልጆችም ምን አደረጋቸው? አጠጣቸው። ያንን አቃጥሎ ወይፈኑን አጠጣቸው። አያችሁ፣ አጠጣቸው። አላህ ስብሐነ ወተዓላ ግን ይህን አጠጣቸው የሚሆን የለም እሱ። እና ይህን ይመስላል ያጀማ። እና የሰራላቸው ማን እንደሆነ እዚህ ጋር ይናገራል። ተመልከቱ፣ ወረድ ብለን ሙሴ አሮንን እንትን ነው ያ እንደሰራላቸው እኔም ከእናንተ ወርቅ ምን ይላል ተመልከቱ። ሙሴም አሮንን ይህ ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገህ አለው። ሙሴ አሮን እየወቀሰ ነው። አሮንም እንዲህ አለ፣ ጌታዬ ሆይ። ጌታ የሚለው ማንን ነው? ሙሴ። ስለዚህ ነቢያቶች ጌታ ይባሉ ነበር። ጌታዬ ሆይ አለው። ቁጣህ አይቃጠል፣ ይህ ሕዝብ ክፋትን እንዲወድ አንተ ታውቃለህ አለው። እርሱም ይህ ከግብፅ ምድር ያወጣው ሰው ሙሴ ምን እንደሆነ አናውቅምና የፊታችን የሚሄዱ አማልክት ስራልኝ አሉኝ አለው። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው፣ ሰጡኝም። በእሳት ላይ ጣልኩትም፣ ይህም ጥጃ ወጣ። እንግዲህ አሮን ራሱ እንደሰራ ያምናል መጽሐፍ ቅዱስ ላይ ጣዖት ታቻለ አይደል? ሙሴም በጠላቶቻቸው ፊት እንዲነውሩ አሮን ስድ ተመልከቱ፣ ይሄ ሁሉ ተመልከቱ። እሺ አሁን ላሳያችሁ በቁርአን ላይ ምን ብሎ እንደሚገልጸው ይሄን ማን ነው ጣዖትን የሰራው የሚለውን ታያላችሁ። አሮንስ ለህዝቡ ምን ብሏቸው ነበር የሚለውን ታያላችሁ።
ከዚያ በኋላ ሙሴ ሲመጣ ምን አደረገ የሚለውን ታያላችሁ። እያነጻጸርኩ ላሳያችሁ። ይህንኑ ታሪክ በቁርአን ላይ ላንሳላችሁ። ስለዚህ ቁርአን ያንን እያረመ ነው የመጣው። ይሄ ትልቅ ማስረጃ የሚሆናቸው በተለይ ኮርጆ ነው ለሚሉ ሰዎች ጭር አይደለም። ቁርአን ሊኮርጃው እያስተካከለ ነው የመጣው። እንዳለ የነበረው በነቢያት ላይ የዋሸውን ውሸት ጣዖት ሰርተዋል ብሎ ነቢያቶችን ዋሸ መጽሐፍ ቅዱስ ቀጠፈባቸው። በጭራሽ ያንን ስህተት ነው ብሎ ቁርአን ገለጸ። ቢኮርጃን ኮፒ አድርጎ ያመጣለት ነበር። ገብታችኋል አይደለ? እንዳለ የነበረውን ሁሉ ስህተት በአሮን ላይ ቀጥፎበታል፣ በሙሴ ላይ ቀጥፎበታል። ሙሴ ያንን አቃጥሎ አጠጥቷቸዋል ይላል። ቁርአን ላይ ግን አላህ ቀጥታ ዝም ብሎ ባህሩ ላይ ነው የበተነው ብሎ ነው ዝም ያለው። ገብታችኋል አይደል? አላጠጣቸውም። አሁን ያንን እንመልከት። ሱረት ጣሃ ላይ እናገኘዋለን። ሱራ ጣሃ ያው እና እዚህ ጋር እናገኘዋለን። ሱራ ጣሃ ላይ የሰራላቸው ማን ነው የሚለውን እናያለን። ሳሚሪ የተባለ ሰው ነው እንጂ በፍጹም ሀሩን አይደለም። እሺ የት እናገኘዋለን? እሺ ያው እና እዚህ ጋር ምን ይላል? ሙሳ ሆይ ከህዝቦችህ ምን አስቸኮለህ ተባለ ይላል። እነሱ እነዚህ በዱካዬ ላይ ያሉ ናቸው። ጌታዬ ሆይ ትወድልንም ዘንድ ወደ አንተ ቸኮልኩኝ አለ። ከዚያ በኋላ አላህ እኛም ከአንተ በኋላ ሰዎችን በእርግጥ ፈተነናል። ማን አሳሳታቸው ይላል ጀማ። ሳምራዊውም አሳሳታቸው አለው። ማን ያሳሳታቸው ይታይሻል ልጅ አቤል፣ አሮን ሳይሆን ማን ያሳሳታቸው? ሳምራዊውም አሳሳታቸው ይላል። ሳምሪ የተባለ ሰው። ሙሴ ተመልሶ ምን አደረገ የሚለውን አሁን ተመልከቱ። ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ። ህዝቦች ሆይ ጌታችሁ መልካም ተስፋን አልቀጠራችሁምን? ቀጠሮ በእናንተ ላይ ረዘመባችሁ ሆነ ወይንስ በእናንተ ላይ ከጌታችሁ ቅጣት ሊወርድባችሁ ፈለጋችሁና ቀጠሮዬን አፈረሳችሁ አላቸው። ከዚያ ተመልከቱ፣ ቀጠሮህን በፈቃዳችን አልጣስንም፣ ግን እኛ ከህዝቦቹ ጌጥ ሸክሞችን ተጫን፣ በእሳት ላይ ጣልናትም። ሳምራዊውም እንደዚሁ ጣለ አሉት። ማን ነው ያን የሰራላቸው? ጌጡን ተቀብሎ የሰራላቸው ማን ነው? በፍጹም ሃሩን አይደለም፣ ሳሚሪ ነው። ተመልከቱ። ከዚያ በኋላ የሃሩን ድርሻ ምን እንደነበረ ጣዖቱን በሰሩ ጊዜ ይገልጽልናል። ይህን ታላቅ ነብይ ምን እንዳደረገ ተመልከቱ እዚህ ጋር። ከዚያ በኋላ ይሄ ሳምራዊው እንዴት እንደሰራላቸው ጣዖቱን እዛው ሲገልጹ ለእነርሱም አካል የሆነ ጥጃን ለእርሱ መጓጎር ያለውን አወጣላቸው፣ የሚጮህ ማለት ነው። ተከታዮቹ ይህ አምላካችሁ የሙሳም አምላክ ነው፣ ግን ረሳው አሉም ይላል። እነዚህ ሰዎቹ ማለት ነው። ከዚያ በኋላ ምን ይላል? ወደ እርሱ ንግግርን የማይመልስ ለእርሱም ጉዳትን ጥቅምን የማይችል መሆኑን አያዩም ምናል አምላካችን አላህ። ከዛ አሮን ምን እንዳላቸው አምላካችን አላህ ስለ አሮን ተናገረ። ሃሩንም ከዚህ በፊት በእርግጥ አላቸው። ይሄ ነው ሃሩን ያላቸው። ተመልከቱ። ህዝቦቼ ሆይ ይህ በእርሱ የተፈተናችሁበት ወይም የተሞከራችሁበት ብቻ ነው። ጌታችሁም አራህማን ነው፣ አላህ ነው። ተከተሉኝም ትእዛዜንም ስሙ ነው ያላቸው። ያሰላም ወደ አምላክ ወደ አላህ ሰበካቸው እንጂ ይሄ ነገር የተፈተናችሁበት ነው ተው ራቁ ብሎ ሳሚሪ የሰራውን ጣዖት አወገዘ ሃሩን ዓለይሂ ሰላም። አንዱን አምላክ ብቻ ሰበካቸው። አምላካችን አላህ ስብሐነሁ ወተዓላ ስለ ነቢያት ተከላክሎላቸዋል። ቃሉ ለን ነብርሃ ዐለይህ ለሙሳ ምን አሉት እነዚህ ህዝቦች ሙሳ ወደ እኛ እስከሚመለስ ድረስ እርሱን በመገዛት ላይ ከመቆየት ፈጽሞ አንወገድም አሉት ሃሩንን። ሃሩን ከእነርሱ ጋር ግብ ግብ አደረገ። ጭራሽ ተመልከቱ፣ አታምልኩ እናመልካለን እያሉ ነገር ግን መጽሐፍ ቅዱስ ላይ ስትሄዱ ጊዜ ሃሩን ራሱን አምልኩ ብሎ ሰርቶ የሰጣቸው ነው የሚለው። ከዚያ በኋላ ሙሳ ዓለይሂ ሰላም መጣ። ሙሳ አለ ሃሩን ሆይ ልክ ከመጣ በኋላ ተሳስተው ባየሃቸው ጊዜ ምን ከለከለህ አለው። እኔን ከመከተል ትእዛዜን ጣስክህን አለው። አሁን ሃሩን ምን እንዳለ ተመልከቱ። የእናቴ ልጅ ሆይ አለው ሙሳ፣ ጺሜንና ራሴን አትያዘኝ አለው። ሙሳ ተናዶ ይዞት ነበረ። እኔ በእስራኤል ልጆች መካከል ለያየህ ቃሌንም አልጠበክም ማለትን ፈራሁኝ አለ። ከዚያ በኋላ ቀጥታ ወደ ሳሚሪ ጋር ሄደ ሙሴ። ሙሳ ሳምራዊ ሆይ አለው፣ ነገርህ ምንድን ነው አንተ አለው። ሄደና ሳምራዊ አያችሁ፣ መጽሐፍ ቅዱስ ላይ ግን እሱ እንደሰራ እኔ የሰራሁላቸው ምናምን ብሎ ሃሩን እንዳመነ ይገልጽልናል። ላ ወደ ሳሚሪው ጋር ሄደ ሙሳ። ከዛ የሳሚሪው ሰው ምን አለ? ያላዩትን ነገር አየሁ አለ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥን አፈር ዘገንኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁ ነፍሴ ሸለመችልኝ አለ። በቃ ራሱ እንደሰራው ይሄ ሰውዬ አመነ። ከዚያ በኋላ ሙሳ ምን አለው? አለ ሂድ ቀጥል አለው ይህን ሳምራዊ፣ ለአንተም በህይወትህ ለአየኸውም ሰው ሁሉ መነካካት የለም ማለት አለ። ለአንተም ፈጽሞ የማትጥሰው ቀጠሮ አለ። ወደዚያም በእርሱ ላይ ተገዢው ሆነህ ወደ ቆየህበት አምላክህ ተመልከት አለው። ወደ ወይፈን ወደ ጥጃው ማለት ነው።
በእርግጥ እናቃጥለዋለን አለ ሙሳ። ከዚያም በባህሩ ውስጥ መበተንን እንበትነዋለን አለ። ሰርቶ ባህር ውስጥ በተነው። መጽሐፍ ቅዱስ ላይ አጠጣቸው ያንን። ከዛ ሙሳ ምን አላቸው? ያ ሰላም፣ ወደ ህዝቡ ሁሉ ዞረና ያን አቃጥሎ ከበተነው በኋላ ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነው አላህ ብቻ ነው፣ እውቀቱ ነገርን ሁሉ አዳረሰ እያለ ይናገራል። እዚህ ጋር ያልቃል። ሙሳ ዓለይሂ ሰላም እና ሃሩን ታሪካቸው ይሄ ነው። እስራኤላውያኖች አላህ ስብሐነ ወተዓላ ምን አደረገ ቁርአን ከተባለ ነቢያቶች ላይ የተዋሸውን፣ በአምላክ ላይ የተዋሸውን፣ በአምላክ መጽሐፍ ላይ የተዋሸውን ያንን ሁሉ አጠራው አላህ ስብሐነ ወተዓላ። ታዲያ ነው ኮረጃ የምትሉን? በነቢያት ላይ ሲዋሽ የነበረውን ለዘመናት ነቢያትን ሄደህ ገልጠህ ብታይ ዛሬ ያንን በቃ ጣዖትን ያስመለከ ነቢይ ሁላ ሆነ ነበር የምታገኘው። ነገር ግን ንጹህ ናቸው ከዚህ ብሎ ነው ቁርአን ላይ አላህ ስብሐነ ወተዓላ የነገረን እኮ ያ ጀማዓ። ቁርአን ስለዚህ አራሚ እንጂ ኮራጅ አይደለም። አርሞ ነው የመጣው ሁሉ ነገራቶች። እሺ ገብቶሻል?